أكبر، لا إله إلا الله والله أكبر.
السلام عليكم ورحمة الله وبركاته። إنا لله وإنا إليه راجعون። አላህ መጨረሻችንን ኻቲማችንን ልክ እንደዚች እናታችን አላህ መጨረሻችንን ያሳምርልን። ቪዲዮ ቁርአን እየቀራች ነው። ቀንጨብ አድርጌ ከኋላ ያስገባሁት ቪዲዮውን እስኪ እንከታተለውና እናወራበታለን።
الله أكبر، لا إله إلا الله والله أكبر. بسم الله الرحمن الرحيم. قل أعوذ برب الناس، ملك الناس، إله الناس، من شر الوسواس الخناس، الذي يوسوس في صدور الناس، من الجنة والناس. الله أكبر، لا إله إلا الله والله أكبر. بسم الله الرحمن الرحيم. ألف لام ميم. ذلك الكتاب لا ريب فيه هدى للمتقين، الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون. والذين يؤمنون بما أنزل إليك وما أنزل من قبلك وبالآخرة هم يوقنون. أولئك على هدى من ربهم وأولئك هم المفلحون. وإلهكم إله واحد.
لا إله إلا الله، لا إله إلا። ከዚህ ቪዲዮ ምን ተማራችሁ? إنا لله وإنا إليه راجعون። አላህ የሁላችንም ኸቲማ አላህ ያሳምርልን። ኸቲማችንን መጨረሻችንን አላህ ያሳምርልን። በዚህ ምድር ላይ ሁላችንም ግማሻችን ወንጀል እንሰራለን፣ ግማሻችን አላህን እንገዛለን። ብዙ ነገር አለ። ነገር ግን ደግሞ ዋናው ሁሉም የሚወስነው ጥሩም የሰራው መጥፎም የሰራው አማኙም ከሃዱም ዋናው መጨረሻው ነው። አላህ መጨረሻችንን ያሳምርልን። መጨረሻችን የሚያምረው ደግሞ ከመጀመሪያችንም ሲያምር ነው። መጀመሪያ እኛ ለአላህ ሱብሃነሁ ወተዓላ ተገዥ መሆን አለብን። ከዛ ደግሞ መጨረሻችንን እንዲያሳምርልን ደግሞ አላህን መጠየቅ አለብን። ሱብሃነላህ በጣም ደስ የሚል ኻቲማ ነው። እንግዲህ ቁርአን እየቀራች ነው እያያችሁ። በነገራችሁ ላይ ይህ ቪዲዮ በጣም በ social media መነጋገሪያ የሆነ ቪዲዮ ነው። በጣም ደስ የሚል ያማረ ኻቲማ ነው። አላህ የሁላችንም ኻቲማ አላህ ያሳምርልን። ነገር ግን ሁላችንም ማለት ሞት ይመጣብናል ብለን አንዳንድ ጊዜ አናስብም። ስለ ኑሯችን፣ ስለ ህይወታችን፣ ስለ ነገ እንደውም ነገ ስለሚመጣ ነገር ሁሉ እንጨነቃለን። ዛሬን ግን ለዚህ ለደቂቃ ለሰከንድ መኖራችንን አናውቅም። ሱብሃንአላህ እንግዲህ እየቀራች ነው። Like ልክ እንደዚህ እናንተ ጋር እንደማወራው እሷም እየቀራች ነው። እንግዲህ እያያችሁ ነው። ወደ አኼራ ሄደችበት ሰከንድ ነው ወደቀች ወደኋላ ማለት ነው።
الله أكبر، لا إله إلا الله والله أكبر.
እያወራን ሊሆን ይችላል።
بسم الله الرحمن الرحيم. قل أعوذ برب الناس، ملك الناس، إله الناس، من شر الوسواس الخناس، الذي يوسوس في صدور الناس، من الجنة والناس. الله أكبر، لا إله إلا الله والله أكبر. بسم الله الرحمن الرحيم. ألف لام ميم. ذلك الكتاب لا ريب فيه هدى للمتقين، الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون.
والذين يؤمنون بما أنزل إليك وما أنزل من قبلك وبالآخرة هم يوقنون. أولئك على هدى من ربهم وأولئك هم المفلحون. وإلهكم إله واحد.
እለቃለሁ ኢንሻአላህ።
ጥቂት እስቲ ላውሳ ስለ ነቢ ክብር፣ ስለ ነቢ ዝና። አንቱ የአላህ ነቢይ፣ የአላህ ወዳጅ፣ የሰላም አርበኛ፣ ፍቅርን ያስተማሩ የሰላሙ ዳኛ፣ በእዝነት የላኩ አድርጎ ብቸኛ፣ በዛ በጨለመ በከፋ ሰዓት፣ በዛ በጨለመ በከፋ ሰዓት፣ ቢዳና ሽርኩ በተስፋፋበት፣ የሰው ልጅ ክብሩ በወረደበት፣ ሴት ልጅ ከነነፍሷ በሚቀብሩበት፣ ትልቅ ለታናሹ በማያዝንበት፣ ትንሹም ታላቁን ባዋረደበት፣ ወጣት በወጣት ላይ በጨከነበት፣ ወጣቱ በመጠጥ በታጠበበት፣ አንድ ሴት ለሺ ወንድ በምተኛበት፣ በዛ ክፉ ዘመን በጨለመበት፣ ጣዖት ቅርጻ ቅርጹ በሚመለክበት ነበር የተላኩት መሐመዱ ላሚን ሸፊል ሙስሊሚን፣ ፍቅርና ሰላምን በአንድ ላይ ሊሰብኩ፣ የአላህን አንድነት ተውሂድን ሊያረቁ። የሚመለክ ጌታ የለም ከሌላ፣ የሚመለክ ጌታ የለም ከሱ ሌላ። እንጨት ቅርጻ ቅርጹ ላትም ሆነው እዛ መናትም ሌሎቹ ከኢስላም የሌላቸው ቦታ በብቻ ይመለክ የዓለሙ ጌታ። ተውሂድን እናንግስ፣ ባጢልን እናርክስ። የሰው ልጅ ክብር ነው ይኑር እንደራሱ። ባሪያም ነፃ ይውጣ፣ ሴትም ልጅ ትከበር፣ የኢስላም ማንነት ሐቅ ይውጣም ያብብ። ዛሬ ግን፣ ዛሬ ግን፣ ዛሬ ግን በክብሩ እኔው አጠፋሁኝ። ዛሬ ግን በክብሩ እኔው አጠፋሁኝ። በክብሩ ዘለልኩኝ፣ በክብሩ ጨፈርኩኝ። ኧረ እኔው ሱናውን እኔው ዘነጋሁኝ። ስለ መወሳቱ ምክንያትም ሆንኩኝ። የአላህ ነቢይ፣ የአላህ ወዳጅ፣ በእኔ ወንጀል በእኔ ጥፋት ከተውሂድ ደጅ በመራቄ፣ የእውነተኛ ማንነቴን በመርሳቴ የእርሶን ክብር አስነካሁኝ፣ አስደፈርኩኝ። ሽንቱን ሸንቶ የማይጸዳ፣ ጀናባውን ያላጸዳ፣ ሶስት አራቱን ሺህ አምላኪ በሄደበት ተንበርካኪ፣ ለድንጋይ ለእንጨቱ ሁሉ ሰጋጅ፣ እንዴት ሆኖ ክብሩን ይንካ ይስደብ አንቱን? እኔ እኮ ነኝ ያጠፋሁት ያሰደብኩት የአላህ ነቢይ። ሐቢብ አላህ ነቢይ አላህ፣ ሱናዎትን ስለረሳው ቁርአን ሐዲስ ሁሉን ትቼ፣ ቁርአን ሐዲስ ሁሉን ትቼ በመሳሰል ከሌላ ጋር ከቢዳ ደጃፍ አለው የሽርኩን ቤት መቼ ፈራው መቼ ጨንቆኝ የእርሶን ክብር ረስቼ ማንነቱን እኔ አጥፍቼ በስመ እርሶ መውሊድ ብዬ፣ በስመ እርሶ መውሊድ ብዬ እየጨፈርኩ ነቢ ነቢ እያልኩ ድቤ እየቆረቆርኩ በአላህ ቤት ውስጥ፣ በአላህ ቤት ውስጥ ስዘል ስጮህ ሳቅራራ ተደፈረ። ስራ በክፉዎች በመጥፎች በቆሻሾች ክብራቸውን በማያውቁ በወራዶች ለጣዖታት የሚሰግዱ የሰው ስዕል የሚያመልኩ ነክተውብን የአላህ ነቢይ የእርሶን ክብር፣ እረ እንዴት እንተኛ ዝም እንበል? ከቶ አልተኛም፣ ከቶ አልተኛም ሳይመለስ ክብሮ የእርሶ ማንነቶ። የአላህ ነቢይ የአላህ ወዳጅ እርሶ እኮ ኖት ያጠፉልኝ ያንን ጥልመት፣ ያሳወቁኝ የተውሂድን የኢስላም እውነት። ለእኔ ብለው ተሰቃይተው ተርበዋል። መከራና ችግር ስቃይ ሁሉ አይተዋል። ተዘልፈዋል፣ ተዋርደዋል።
እሺ ውድና የተከበራችሁ የቻናል ተከታታዮች የዛሬው ቪዲዮ ይህንን ይመስላል። አንድ ነገር ደግሞ ያው በዚህ በ2 ቀን ውስጥ እኛ ሙስሊሞችን ያስቆጣ አንድ ነገር አለ። እሱም ይሄ ቲክቶክ የሚባል ነገር ወላሂ አንዳንድ ጊዜ ማለት እኔ እንጃ ከጥቅሙ ጉዳቱ ነው በጣም እያመዘነ ያለው ማለት ነው። በቃ ዘረኝነቱም የሃይማኖት ግጭቱም በቃ ቲክቶክ ሆኗል መነሻው ማለት ነው። እና ቲክቶክ ላይ እንግዲህ ረሱላችን ሰለላሁ ዐለይሂ ወሰለም ፊዳከ አቢ ወኡሚ ያ ረሱላላህ፣ ረሱላችን እየተሳደበች አንዲት ልጅ አለች ማለት ነው። እንግዲህ በጣም በሚያሳዝን ሁኔታ ልባችን ተሰብሯል ሁላችንም ማለት ነው። ነገር ግን ደግሞ ይሄ ሁሉ የሆነው ደግሞ በራሳችንም ጥፋትም አለ ማለት ነው። የራሳችንም አንደኛ ራሳችንን ማስከበር ባለመቻላችን ነው። ሁለተኛ ደግሞ አንዳንድ ልጆች ያለ እውቀት የሰው ሃይማኖትም የሚነኩ አሉ ማለት ነው። አላህ ሱብሓነሁ ወተዓላ የነሱን እምነት አትንኩ ተብለናል ማለት ነው። የነሱ የሚያመልኩትን እኛ እንዳንነካ፣ ምክንያቱም አላህ ሱብሓነሁ ወተዓላን መልሰው ስለሚሰድቡ ማለት ነው። እና በጣም በሃይማኖት በዘረኝነት አገሪቱ ጦርነት ውስጥ ገብታለች። አሁን ደግሞ በሃይማኖት በጣም ብጥብጥ አስነስተዋል ቲክቶክ ላይ። በጣም የሚያሳዝን ነው። ልጅቱ የእጇን ማግኘት አለባት። ኢንሻአላህ አላህ የእጇንም ይሰጣታል።
እኛም ደግሞ ማድረግ ያለብን እናደርጋለን። ምክንያቱም ዛሬ ዝም ስትባል ነገ ደግሞ ሌላም እንደሚፈጠር አይታወቅም። ዋናው ግን ደግሞ እኛ ማስጠንቀቅ ያለብን እነሱን መጀመሪያ፣ እኛም ደግሞ የሰው ሃይማኖት ማክበር አለብን። የእነሱን ሃይማኖት መሳደብም ሆነ ማንጓጠጥ የለብንም። እነሱም ደግሞ እየተነሱ መጥተው ያለ አግባብ የሚሳደቡ ከሆነ ለፍርድም ለክስም ይመቸናል ማለት ነው። እና ብቻ መከባበሩ ነው የሚሻለው ብዬ አስባለሁኝ። መልካም ጊዜ ይሆንላችሁ። አላህ ከእንደዚህ አይነት ጣጣ ያውጣን። አላህ ስብሃነ ወተዓላ ብቻ እኔ እንጃ ምን እንደምላላቅም እየሆነ ያለው ነገር በጣም ያስፈራል። ሀገራችን የገባችበት ሌላው ችግር ሳያበቃ ደግሞ እኛ በ social media የምናመጣው ችግር መልሶ ሀገር የሚተርፍ ነውና ይህንን ነገር ቢያንስ ሁላችንም አስተዋይ ልንሆን ይገባል። ሌላ ሀገር የለንም። አንድ ሀገር ሁላችንም የምንኖርባት አንድ ሀገር አለችን። እሷ ውስጥ ተከባብረን ካልኖርን አደጋው የከፋ ነው የሚሆነው ማለት ነው እላችኋለሁኝ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። ሰሞኑን ግን ጠፍቻለሁኝ፣ በቪዲዮን እየመጣሁ አይደለም። ምክንያቱም ትንሽ አሞኝ ነበር የከረምኩት። አልሐምዱሊላህ አሁን ላይ ትንሽ ጥሩ ነኝ አልሐምዱሊላህ እላችኋለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።